የማይጠይቅ ትውልድ፣ ገበሮነትና ባንዳነት ትናንትና ዛሬ። በዚህ ርዕስ መፍታታት ያለባቸው አራት ቃሎች አሉ። እነዚህም ገበሮነት፣ ባንዳነት፣ ትናንት፣ ዛሬ የሚሉት ናቸው። ገበሮነት ማለት በአጭር አገላለጽ ባሪያ፣ አገልጋይ ማለት ነው። የቃሉ መነሻ መሰረትም በ16ኛው ክፍለ ዘመን የነባር ኢትዮጵያ ነገዶች ከሁሉም በላይ የአማራው ክርስቲያናዊ መንግስት በቱርክ ረዳትነት በግራኝ አህመድ ጦር ለተከታታይ 15 ዓመታት ከምስራቅ፣ ከደቡብ፣ ከደቡብ ምዕራብና ከመሃል ኢትዮጵያ ተገፍቶ በሰሜን ኢትዮጵያ ሲገደብ ይህን አጋጣሚ ይጠብቁ የነበሩት የጋላ ነገዶች ከምስራቅ አፍሪካ በረሃማ ቦታዎች ተነስተው ገዳ በሚሉት በየ8 ዓመቱ በሚቀያየሩት የወል የወራና የመሬት መስፋፋት ቡድናዊ አደረጃጀታቸው ዛሬ ኦሮሚያ የሚሉትን አካባቢ ለመቆጣጠር አስቻላቸው። የጋሎች ባህላዊ አደረጃጀትና የአኗኗር መንግስት ለመመስረት፣ ከተማ ለመቆርቆር፣ መንገድ ለመስራት፣ ስነ ህንፃና ስነ ጥበብ ለማዘመን ወዘተ በሚያስችል መልኩ የተቃኘ አይደለም። የእነርሱ አደረጃጀት ቅኝት ሰፊ የግጦሽና ውሃ ሀብት ማግኘት፣ ለአቅመ አዳም የደረሱ የነገዱ አባል የፈለጋትን ለማግባት ማቅረብ ያለበትን የቸብቸቦ ማጣያ ከነገዱ ውጭ ያለ ሰው ሰልቦ ለማግኘት የሚያስችልበት ዘዴ ማወቅ፣ እንዲሁም ተዋጊውን የሌሎች ነገዶች ወንዶች በጦርነት መግደል ወይም በመስለብ ቁጥሩን በማመንመን ከዚህ የተረፉትን ሴቶች፣ አዛውንቶችና ህፃናትን ማንነታቸውን፣ ቋንቋቸውን፣ ባህላቸውንና ታሪካቸውን በማስለወጥ ማስለወጥ የሚችሉበትን የሞጋሳና ጉዲፈቻ ስርዓት ማመቻቸት ነው። በመሆኑ ገበሮ ወይም ገበሮነት ማለት በጋላ ወራሪና መሰል እንቅስቃሴዎች ማንነታቸውን፣ ባህላቸውን፣ ቋንቋቸውን፣ ሃይማኖታቸውን ተገደው ትተው ጋላ ናችሁ የተባሉ የነባር ነገዶች ተወላጆች ከጋላው ተለይተው የሚታወቁበት መጠሪያ ነው። ገበሮ ተገዶ የጋላ ነገድ አገልጋይ፣ ባሪያ፣ የሚሸጥና የሚለወጥ ዕቃ ማለት ነው። በአጭሩ ገበሮ ወይንም ገበሮነት ማለት ነባር ማንነቱን፣ ባህሉን፣ ወጉን፣ ሃይማኖትን፣ ቋንቋውን በጋላው ተገዶ ጥሎ ጋላ ነህ የተባለና በጋላው ማህበረሰብ ውስጥ በዝቅተኛ ደረጃ የሚታይ ማለት ነው። ዛሬ ወለጋ፣ ኢሉባቡር፣ ባሌ፣ ሐረር፣ አርሲ፣ ሸዋ፣ ከፋ ወዘተ የሚኖሩ አብዛኛው ኦሮሞ ነኝ የሚለው በደም ኦሮሞ ወይም ጋላ አይደለም። አብላጫው ቁጥር ያለው ገበሮ ነው። ተገዶ ጋላ የሆነና ማንነቱን የተነጠቀ የነባር ነገዶች አባል ነው። በጋላ ወረራና መስፋፋት ከ28 በላይ ነገዶች ማንነታቸውን ተገደው ለውጠዋል። ጋላ ከማንም በላይ የሰው ዘር በማጥፋት በጊዜ ርዝመትም ሆነ ባጠፋው መጠን ተወዳዳሪ አይገኝለትም። ይህ ባህሪው ዛሬም አልተለወጠም። ዛሬ ጋልኛ ከሚነገርባቸው ጠቅላይ ግዛቶች የጋላ መሬቶች አይደሉም። ገበሮዎች ማንነታቸውን ተገደው ለውጠው ጋላ ነን የሚሉ የሚኖሩባቸው ግዛቶች ናቸው። ለዚህ የይልማ ደሬሳን፣ የአባ ባህሪ ድርሰቶችንና የጋላ ወረራን የሚመለከቱ ጥናታዊ ጽሑፎችን መመልከት ትክክለኛውን ግንዛቤ ለመጨበጥ ያስችላል። የትናንቱን ገበሮነት በመገደድ በኃይል ማንነቱን ትቶ ለአስገዳጁ አገልጋይ መሆንና በአስገዳጁ ማንነት ራስን መግለጽ ነበር። የዛሬው ገበሮነት ለጥቅምና ለስልጣን ሲባል ራስን ከጋላ ማንነት ጋር ማዛመድ ነው። የአባትን ወይም የእናትን ማንነት አራግፎ ትቶ ጋላ ነኝ ማለትን የሚያካትት ከጥንት ባህላቸው ባለመላቀቅ ዛሬም ከነገዳቸው ውጭ የሆነን ማሰብ፣ ከነገዳቸው ውጭ የሆነን መስለብ፣ ለሚያገቧት ቸብቸቦ ማቅረብ፣ ጠላታችን ነው ያሉትን በቡድን መግደል፣ ደሙን መጠጣት፣ ስጋውን መብላት መታወቂያቸው ያደረጉ ጋላ ያልሆኑ ነገር ግን ወደው ጋላ ነን ያሉ የጋላን የገዳ ስርዓት ለማስፈን ከጋላ በላይ ጋላ የሆኑ ሰዎች ማለት ነው። የዚህ አባባል ማሳያ ምሳሌዎች አብይ አህመድ፣ ለማ መገርሳ፣ ሽመልስ አብዲሳ፣ ዳውድ ኢብሳ ወዘተ የሚጠቀሱ ናቸው። በሌላ በኩል የዛሬው ገበሮነት በነገድ ተደራጅቶ የገዳን ባህልና ስርዓት በመላው ነባር ነገዶች ላይ የጥንት ማንነታቸውን፣ ባህላቸውን፣ ቋንቋቸውን፣ ሃይማኖታቸውን አስጥሎ ገበሮነትን እንዲቀበሉ ማድረግ ነው። የኢሬቻ በዓል በመሀል አዲስ አበባ እንዲከበር ውሃ በኩሬ ማቋት፣ የአዲስ አበባ መንገዶችን በኦነግ ባንዲራ መቀባት፣ የጋሎች መዝሙር በአዲስ አበባ ትምህርት ቤቶች እንዲዘመር ማስገደድ፣ አዲስ አበባን ፊንፊኔ ማለትና አዲስ አበባን ከሁለት የመክፈል፣ አዲስ ቤተ መንግስት የመገንባት ተግባሮች የሚያመለክቱት የጥንቱን ገበሮነት በዘመናዊ መንገድ ማስፋፋት ነው። ባንዳነት በጥቅም፣ በስልጣን ወይም በሌሎች ምክንያቶች ተገዝቶ ተደልሎ የገዛ ሀገሩን ሕዝብ ጥቅም፣ መብትና ነፃነት ለሚያሳጣ፣ ለሚገፍ ወራሪ ኃይል ጋር ተሰልፎ የገዛ ወገኑን የሚወጋ፣ መረጃ የሚሰጥ፣ የሚገድልና የሚያስገድል ግለሰብ ወይም ቡድን ባንዳ ይባላል። በእኛ ታሪክ ማለትም በኢትዮጵያ ታሪክ ባንዳነት ትናንትና ዛሬ በተለያየ ቅርጽና ይዘት ተከስቷል። ትናንት ስል ከቅድመ 66 ዓመት በፊት ማለት ነው። ዛሬ ስል ከ1966 ወዲህ ያለውን ጊዜ የሚሸፍን ነው። ቅድመ 66 የነበረውን ባንዳነት በግለሰብ ደረጃ የተከናወነ የጠላት ፍላጎት የማስፈጸም ተግባር ነበር። በኢትዮጵያ ረጅም የመንግስትነትና አገራዊ ታሪክ ውስጥ በርካታ ጦርነቶች ተካሂደዋል። ጦርነቶቹ ከውስጥ ለስልጣን፣ ከውጭ ደግሞ ተስፋፊዎችና ቅኝ ገዢዎችን ለመከላከል የተደረጉ ነበሩ። የውጭ ተስፋፊዎችና ቅኝ ገዢዎችን ለመከላከል በተደረጉ ጦርነቶች አያሌ ዜጎች ለውጭ ኃይል በማገልገል የባንዳነት ተግባር ፈጽመዋል። የሩቁን ትተን ከቅርብ የምነሳ ከ1928 እስከ 1933 ዓ.ም በተደረገው የጣሊያን ቅኝ ግዛት የመከላከልና የ5ና የ6 ዓመት ጦርነት ተራውን ዜጋ ትተን አያሌ የአገሪቱ ባለስም ግለሰቦች ለጣሊያን አድረው በኢትዮጵያ አርበኞችና በሕዝባችን የነፃነትና ሉዓላዊነት ህልውና ላይ በደል ፈጸሙ አያሌዎች ናቸው። ለምሳሌ ብላታ አየለ ገብሬ ዋና ባንዳ የነበሩና አቡነ ጴጥሮስ በስቅላት እንዲገደሉ ከፈረዱት ሶስት ዳኞች አንዱና የቀይ ዳኛ የነበሩ ናቸው። ራስ ስዩም መንገሻ የአፄ ዮሐንስ የወንድም የልጅ ልጅ እና የትግሬ ገዢ የነበሩት፣ በኋላ በ953 ዓመተ መፈንቅለ መንግስት ሙከራ የተገደሉ። ደጃዝማች ኃይለሥላሴ ጉግሳ የንጉሠ ነገስቱ አማች የነበሩ፣ ጣሊያን ገና አዲስ አበባ ሳይገባ ትግራይ መሬት እንደገባ 30,000 ጦር የትግራይን ጦር ይዘው ለጣሊያን ያደሩ። ራስ ኃይሉ ተክለ ሃይማኖት ዘመናቸውን በሙሉ የባንዳ አገልጋይ ሆነው የኖሩ። ራስ ጌታቸው አባተ የራስ አባተ ቦያለው ልጅ ትልቁ ባንዳ፣ ደጃዝማች አያሌው ብሩ፣ ሸህ ኤል ሆጀን፣ ሱልጣን መሐመድ ሐንፍሬ፣ ደጃዝማች ሶጃና ጆቴ፣ ሱልጣን አብዱላሂ አባ ጅፋር፣ ሱልጣን አባ ጆቢር አባዱላ፣ ደጃዝማች ታዬ ጉልላቴ፣ ነጋድራስ አፈወርቅ ተክሌ፣ አቡነ አብርሃም፣ አቡነ ይስሐቅ፣ ወልደ ጊዮርጊስ ወልደ ዮሐንስ የሻለቃ ዳዊት አባት፣ ከበደ ሚካኤል፣ ኤፍሬም ተወልደ መድን ባንዳና በኋላ የዘውድ ምክር ቤት አባል የነበሩ፣ አቶ ይልማ ድሬሳ የወለጋን ከሱዳን ጋር ተቀላቅሎ በእንግሊዝ ስር እንዲሆን ማመልከቻ ያቀረቡና በኋላም የገንዘብ ሚኒስቴር የነበሩ፣ ኮሎኔል መኮንን ደነቀ በጀነራል ማዕረግ ደረጃ የደረሱ በኋላም አምባሳደር የነበሩ፣ እንዳልካቸው መኮንን ባንዳና በኋላም ሚኒስትርና ጠቅላይ ሚኒስቴር የነበሩ፣ ደጃዝማች ፍቅረ ማርያም ገብረ እግዚአብሔር ወይም ወረዳ የወለጋው ገዥ የነበሩ ባንዳ፣ በኋላ የንጉሠ ነገሥቱ የልጅ አግብቶ ወለጋን የገዛ፣ የራስ እምሩን ጦር ያስታጠቀና እጅ ያሰጠ፣ ደጃዝማች ሳህሉ ድፋዬ ባንዳ በኋላም የአርሲ ጠቅላይ ግዛት እንደራሴ የነበሩ፣ አቶ ተፈራ ደግፌ ባንዳ በኋላ ላይ የብሔራዊ ባንክ ገዥ የነበሩ፣ ደጃዝማች ክፍሌ እርገቱ ባንዳና በኋላ ላይ የህግ መወሰኛ ምክር ቤት አባል የነበሩ፣ አቶ አካለወርቅ ሀብተወልድ ባንዳ በኋላ ላይ ሚኒስትር የነበሩ፣ አቶ ሙላቱ ደበበ ባንዳ በኋላ ላይ ሚኒስትር የነበሩ፣ ዶክተር ተስፋ እግዚ ባንዳ ኤርትራዊ ሚኒስትር የነበሩ፣ ደጃዝማች ወርቅነህ ወልደ አማኑኤል ባንዳ በኋላ ላይ የወሎ ጠቅላይ ግዛት እንደራሴ የነበሩ፣ ደጃዝማች ሰለሞን አብርሃም ባንዳ የወሎ ጠቅላይ ግዛት እንደራሴ የነበሩ የኢሳያስ አጎት፣ ደጃዝማች ለገሰ በዙ ባንዳ በኋላ ላይ የወሎ ጠቅላይ ግዛት እንደራሴ የነበሩ፣ አፈንጉስ አበጀ ደብላቅ ባንዳ የፍርድ አጣሪ ችሎት ሰብሳቢ የነበሩ፣ ኮሎኔል ሰለሞን ከድር ባንዳ የደህንነት ሚኒስቴር ዴኤታ የነበሩ፣ አቶ ነብዩ ልዑል ክፍሌ በንጉሱ ልዩ ካቢኔ የመረጃ ምክትል ሚኒስትር የነበሩ፣ አቶ ሰለሞን ገብረ ማርያም ባንዳ የጽህፈት ሚኒስቴር ምክትል ሚኒስቴር የነበሩ፣ አቶ ተገኘ ተሻወርቅ ባንዳ ምክትል ሚኒስትር የነበሩ፣ ቀኛዝማች ይልማ አቦዬ ባንዳ ምክትል ሚኒስትር የነበሩ፣ ሀጂ ፋራህ ባንዳ ሚኒስቴር ዴታ የነበሩ፣ ወዳጆ አሊ አቡነ ጴጥሮስን በስቅላት እንዲገደሉ ከፈረዱት ሶስት ዳኞች የግራ ዳኛ የነበሩ፣ የክፍሌ ወዳጆ አባት የአማራው ማጥፊያ መሳሪያ የሆነውን ህገ መንግስት ተብዬ በኃላፊነት ያዘጋጀ፣ ሌተና ጀነራል አሰፋ አያና የአየር ኃይል አዛዥና ሚኒስትር የነበሩ፣ ብላታ አድማሱ ረታ ባንዳ ሚኒስቴር ዴታና የንጉሠ ነገሥቱ አልባሽ የነበሩ፣ ብላታ ዳዊት ዕቁበ ጊዜ ባንዳ ሚኒስቴር ዴታ የነበሩ፣ አቶ ገብረ ወርቅ እንግዳ ወርቅ ባንዳ ምክትል ሚኒስትር የነበሩ፣ አፈ ንጉሥ እሸቴ ገዳ ምክትል ሚኒስትር የነበሩ፣ ሊቀ መኳስ ነጋሽ ምክትል ሚኒስትር የነበሩ፣ አቶ ክብረት አስታጥቄ ረዳት ሚኒስትር የነበሩ፣ አምደ ሚካኤል ደሳለኝ ምክትል ሚኒስትር የነበሩ፣ አቶ ሳህሉ ሂኒት ሚኒስትር የነበሩ፣ አቶ ምናሴ ኃይሌ ሚኒስትር የነበሩ፣ ዶክተር ኃይለ ጊዮርጊስ ወርቅነህ ሚኒስትር የነበሩ፣ አቶ ሰይፉ ማህተመ ስላሴ ሚኒስትር የነበሩ፣ አቶ ከተማ አበበ ሚኒስትር የነበሩ፣ አቶ ተስፋ ቡሸን ሚኒስትር ዴኤታ የነበሩ፣ አቶ ቡልቻ ደመቅሳ ምክትል ሚኒስትር የነበሩ፣ አቶ ተፈራ ለማ ምክትል ሚኒስትር የነበሩ፣ አቶ ክፍሌ ወርቁ ምክትል ሚኒስትር የነበሩ፣ አቶ ሸቴ መኮንን ምክትል ሚኒስትር የነበሩ፣ አቶ ዮሐንስ ጽጌ አምባሳደር የነበሩ፣ ልጅ ኃይለ ማርያም ከበደ አምባሳደር የነበሩ፣ አቶ ዮሐንስ ወልደ ገሪማ ምክትል ሚኒስትር የነበሩ፣ አቶ ኃይሉ ይመኑ ሚኒስትር የነበሩ፣ አቶ አማኑኤል አምደ ሚካኤል ጠቅላይ አቃቢ ሕግ እና ሚኒስቴር የነበሩ፣ አቶ ተሾመ ገብረ ማርያም ሚኒስትር ዴኤታ የነበሩ፣ አቶ ተፈራ ኃይለስላሴ ምክትል ሚኒስትር የነበሩ፣ አቶ በለጠ ገብረ ጻድቅ ሚኒስትር የነበሩ፣ አቶ ተካልኝ ገዳሙ ሚኒስትር የነበሩ፣ አቶ በላይ አባይ ሚኒስትር የነበሩ፣ ዶክተር ስዩም ሀረጎት ሚኒስትር የነበሩ፣ አቶ ሽመልስ አዱኛ ሚኒስትር የነበሩ፣ አቶ ተክለጻድቅ መኩሪያ ሚኒስትር የነበሩ፣ ቢትወደድ አጽብሃ ወልደ ሚካኤል ሚኒስትር፣ ባላምባራስ በማለት አያሌ ባንዳዎች ነበሩ። እነዚህ ባንዳዎች ስንል አድማጭ ልክ እንዲልልን አንዳንዶቹ እድሜያቸው እኮ በዚያ ጊዜ ለአርበኝነት ወይም ለባንድነት የደረሱ አልነበሩም ሊሉ እንደሚችሉ እጠብቃለሁ፣ እገምታለሁ። የእነዚህ ሰዎች በዚያ እድሜያቸው አልደረሰም ሊባሉ የሚችሉ ሰዎች በባንዳነት ያስፈረጃቸው ቀዳማዊ ኃይለሥላሴ ከድል በኋላ ሲመጡ የአርበኞችን መቋቋም የአርበኞችን ድል ለመዘከር ሲሉ ባወጡት አዋጅ በ5ቱ ዓመት የአርበኝነት ዘመን እናት አባቱ በረሃ ሁኖ የተወለደ የተረገዘ አርበኛ ነው ስላሉ በዚህ ሕግ መሰረት በዚያ ጊዜ ውስጥ የተወለደም ሆነ የተረገዘ ሕፃን የሆነ ባንዳ የነበረ አባቱ ባንዳ ነው። በዚያ ስሌት የተሰራ መሆኑን ልብ እንድትሉልኝ አደራ እላለሁ። የካሳ አስተዳደር ከድል በኋላ የተከተለው የአስተዳደር ዘይቤ አጥፊን፣ በዳይን፣ ባንዳን የሚቀጣ ሳይሆን የሚሸልም ነበር። ከላይ ስማቸው የተዘረዘሩት ግለሰቦች ጥቂቶቹ ናቸው። ላጠፉት ጥፋትና ላደረሱት በደል መጠየቅ ሲገባቸው ተሿሚዎች በመሆናቸው ትውልዱ አርበኝነትን ሳይሆን ባንዳነትን ባህሉ እንዲሆን በር ከፍቷል። ልክ ምኒልክ አገር ወረው የያዙትን ጋሎች ላደረሱት ጥፋት ሳይጠየቁ ከነባር ነገዶች ጋር ዜግነትን ተጋርተው እንዲኖሩ በማድረጋቸው ዛሬ በአማራና በነባር ነገዶች ላይ እየተፈጸመ ላለው ችግር መሰረት እንደጣለ ሁሉ ኃይለሥላሴም ባንዳዎችን ተጠያቂ ባለማድረጋቸው አዲስ አይነት ከግለሰብ ዘሎ በተደራጀ መንገድ ባንዳነት ባህል እንዲሆን አድርጓል። በዚህ መሰረት ከ1953 ጀምሮ ባንዳነት በግለሰብ ደረጃ ሳይሆን በተደራጀ መንገድ ስር እንዲሰድ ሆነ። በዘመነ ተስፋፊነትና ቅኝ አገዛዝ ዘመን ኢትዮጵያን በፈለጓት መልኩ እጅ ማድረግ ያልቻሉ ምዕራባውያን ኃይሎች ኢትዮጵያን በአንድም ወይም በሌላ መንገድ እድገቷ እንዲጓተት፣ ሰላሟ በቋሚነት እንዲናጋ የሚያደርግ ስልት ተከተሉ። ስልቱም እስበሱ ስጋን በኩበት ጠበሱ እንዲሉ አባቶቻችን የባንዳ ልጆችን በማደራጀት በኢትዮጵያና በአማራ ነገድ ላይ እንዲዘምቱ ሰፊ የስነ ልቦና፣ የታሪክ፣ የርዕዮተ ዓለምና የማደራጀት ስራ ሰሩ። ምዕራባውያኑ ኃይሎች ይህንን ያደረጉት ዋናበት ምክንያት ኢትዮጵያ አድዋ ላይ የተጎናጸፈችው ድል ለረጅም ዘመናት የነጩ ዓለም ገዢና የሁሉ ነገር አድራጊ ፈጣሪ ነው የሚለውን አመለካከትና ፍልስፍና ባዶ ያስቀረ መሆን ቁጭትና እልክ የጫነባቸው የነጩ ዓለም አመራሮች ኢትዮጵያ ካላፈራረሱ ወይም ካላዳከሙ በአፍሪካና በጥቁር ዓለም የሚኖራቸው የበላይነት ስሜት ስላጠፋባቸው ያን መበቀልና የበላይነታቸውን መልሶ ለመጎናጸፍ በማሰብ ነበር። ስለዚህ ኢትዮጵያን ኢትዮጵያ ያደረጓት ተቋሞች ምን እንደሆኑ አጠኑ። በጥናታቸውም አንደኛ ረጅም ዘመን ያስቆጠረ ዘውዳዊ መንግስትና የአስተዳደር ስርዓት፣ ሁለት ዘውዳዊ ስርዓቱን ቀብቶ የሚያነግስ የዘውዱ ርዕዮተ ዓለም ክንድ የሆነ ኦርቶዶክስ ተዋሕዶ ሃይማኖት መኖር፣ ሶስተኛ በኦርቶዶክስ ተዋሕዶ ሃይማኖት ዙሪያ የሚደራጅ አማራ የተሰኘ ነገድ መሆን እንደሆኑ ተገነዘቡ። ስለዚህ የኢትዮጵያን የጥንካሬ ምንጮች ካወቁ በኋላ እነዚህ ተቋሞች እንዴት ማፋረስ እንዳለባቸው ሰፊ ጥናት አደረጉ።
በጥናትም አቢሲኒያ የባሩድ በርሜል በሚል ርዕስ የሙሶሊኒ ሰላይ በነበረው ሮማን ፕሮቻስካ ኢትዮጵያ ውስጥ ኑሮ ተቋሞቹ ሊፈርሱበት የሚችሉትን መንገድ ለምዕራቡ ዓለም አስተዋወቀ። የምዕራቡ ዓለም ፖሊሲ አጥኚዎችን በዚህ መጽሐፍ መነሻነት የኢትዮጵያን ታሪክ ቀርቶ ወላጆቻቸውን ታሪክ በቅጡ የማያውቁ ለጋ ወጣቶችን በሁለተኛ ደረጃ ትምህርት ቤት በመምህርነት፣ በዩኒቨርሲቲ አስተማሪነት፣ በዲፕሎማሲነት፣ በ Peace Corps ና በመሳሰሉ ዘዴዎች ወደ ሀገር ቤት የገቡ ሰላዮች ወጣቱን ትውልድ ከታሪኩ፣ ከባህሉና ከማንነቱ እየተፋታ የምዕራብ ዓለም ፍላጎት አስፈጻሚ የሞት ዘዴ በፍትህ፣ በእኩልነት፣ በእድገትና በጭቆና ስም ወጣቱ በራሱ መንግስት ላይ፣ በራሱ መንግስት ባህል፣ ሰላምና አንድነት ላይ እንዲያምስ ገፋፉት። ይህ ግፊት ከጊዜ ወደ ጊዜ ከአዲስ አበባ ዩኒቨርሲቲ ወደ ሀገር ኢትዮጵያ ትምህርት ቤት ተማሪዎች በመሸጋገር ወጣቱ ትውልድ ከውስጥ ወደ ውጭ አይኑን እንዲያማትር በማድረግ ለሀገሪቱ ችግር ብቸኛ መፍትሄው ማርክሲዝም ሌኒኒዝም ርዕዮት መመራት እንደሆነ እንዲያምን አደረጉት። ይህ እምነቱ ተግባራዊ ለማድረግም በህዋስና በድርጅት መልክ መደራጀት ጀመረ። በሀገራችን ታሪክ በተደራጀ መልክ ለውጭ ኃይሎች ወይም መንግስታት ፍላጎት ተገዥ የሆኑ የፖለቲካ ድርጅቶች ተመሰረቱ። በታሪካችን የውጭን ኃይሎች ፍላጎት ለማስፈጸም የተደራጁ ድርጅቶች፣ ይህንን አዳማጮች ልብ እንድትሉልኝ፣ እኒህ ድርጅቶች እኮ ለነፃነት፣ ለፍትህ፣ ለእኩልነት ነው፣ ለውጭ አይደለም የሚል ክርክር ሊነሳ እንደሚችል ስለሚገባኝ ከአሁኑ መልሱ እኒህ ድርጅቶች በኢትዮጵያ ውስጥ የተደራጁ ድርጅቶች አንደኛ መነሻቸው ርዕዮተ ዓለማቸው አገር በቀል አልነበረም። ሁለተኛ አደራጀቻቸው ውስጣዊ አልነበረም፣ ከውጭ የመጣ ነበር። የሮማን ፕሮቴስታንት ነው የተቀበሉት። ኢትዮጵያ የብሔሮች እስር ቤት ናት ብሎ የጻፈው ዋለልኝ መኮንን የፕሮቴስታንት ገልብጦ መሪዎቻቸው የተደራጁ እነሱ ናቸው። ኢህአፓ የተደራጀው ጀርመን ነው። ሻዕቢያ የተደራጀው ግብፅና አረቡ ዓለም ነው። መኢሶን የተደራጀው ጀርመን ነው። ሁሉም ከኢትዮጵያ የተደራጁ ናቸው። እኒህ ድርጅቶች እንግዲህ በሀገራችን ውጭ ኃይሎች የተደራጁት ጀብሃ፣ ሻዕቢያ፣ ማገብት፣ ታሃት፣ ህወሓት፣ መኢሶን፣ ኢህአፓ፣ ብአዴን፣ ኦፌኮ፣ አብን፣ ግንቦት ሰባት ወዘተ ምናቸው የባንዳን ተግባር የፈጸሙ ናቸው። የሚገርማቸው የእነዚህ ድርጅቶች መሪዎች ርዕዮተ ዓለማቸው ከውጭ መቀላቀል የባንዳ ልጆች ናቸው። አንዳቸውም በዚህ ውስጥ ኢህአፓን የመሩትን ታውቋቸዋላችሁ። መስራቾቹ እነ ኢያሱ አለማየሁ፣ እነ ብርሃነ መስቀል ረዳ፣ እነ ዘሩ ክሸን የምንላቸው ሁላችሁም ዝርዝር የማልዘልቅላቸው አንዳቸውም የአርበኛ ልጆች አይደሉም፣ የስደተኛ ልጆችም አይደሉም፣ የባንዳ ልጆች ናቸው። ህወሓትን ተመልከቷቸው። አንድ ሰው የለም ከመስራቾቹ አርበኛ። መለስ ዜናዊ የቀረው ቢቀር መለስ ዜናዊ በቀዳማዊ ኃይለ ሥላሴ ጊዜ አባቱ አስቸግሮ ባንዳ ሆኖባቸው የትግራይ ህዝብ ልጅ እንዳይድርለት ተብሎ ኤርትራ ሄዶ ነው ያገባው የመለስን እናት። ትግራይ ውስጥ ለሱ ልጅ መዳር ነው ተጠይፎ የባንዳ ልጅ ነው መለስ። ስብሐት ነጋ፣ ስዬ አብርሃ፣ ስዩም መስፍን የምትሏቸው በአጠቃላይ ወያኔዎች ባንዳ ባንዳ ያሳደጋቸው ነው። መኢሶን አንድ ሰው አርበኛ ልጅ አታገኙ። ከኃይሌ ፊዳ ጀምሮ አሉ የምትሏቸው የከሌ ልጆች ነን፣ ለኢትዮጵያ አርበኝነት ለኢትዮጵያ ትግል አድርገን የሚል አንዳቸው የላቸው። ኢህአፓን ነግሬያለሁ ቅድም። ብአዴን ያው እሱማ እንደ ባንዳ ለእሱ የሚገልጸው አይመስለኝም። ሌላ ቃል ሌላ ቃል ሌላ ሌላ ቢገኝ ከዚያ የባሰ። እንደምታውቁት የወያኔ ትናንት የወያኔ ባንዳ ነው፣ ዛሬም የብልጽግና ነኝ የሚለው የአብይ አሽከር ነው፣ የኦህዲድ ባንዳ ነው፣ የኦህዲድ አሽከር ነው። ፍላስፈ ኦፌኮ፣ አብን የምትሏቸው በዘራቸው የባንዳ ልጆች ናቸው። ዓላማቸውም ከውጭ የመጣ ኢትዮጵያን ምሰሶ የኢትዮጵያን ምሰሶዎች ዘውዳዊ ስርዓቱን፣ ኦርቶዶክስ ሃይማኖትን፣ አማራ የተሰኙትን ተቋሞች ለማፍረስ የተደራጁ ወገኖች ናቸው። በዚህ ምክንያት የተደራጁ ኃይሎች ባንዳዎች ናቸው። በዚህ የተሰባሰቡ ሰዎች አውቀውትም ሳያውቁትም ወደውም ተገደውም ዓላማቸው ውጭ የመጣ ነው። ከኢትዮጵያ ውጭ የመነጨ አይደለም። ዓላማቸው የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን አስተዳደር፣ የኢትዮጵያን ስነልቦና የተረዳ አይደለም። ያን የሚያፈርስ ነው። አገር ትገንጠል የሚል ነው። አገር የተመሰረተችበት ስንት ደም ተመ የመሰረተችን ሀገር ከ3000 ዘመን የኖረችን ሀገር ትፍረስ ብሎ ያሉ ድርጅቶች ናቸውና እኔ ባንዳዎች እላቸዋለሁ። እነዚህ ድርጅቶች ባንዳ ናቸው ስንል መነሻ ሀሳቡ የመጀመሪያው መሪዎች ሁሉም የባንዳ ልጆች መሆናቸው፣ ሁለተኛው ዓላማቸው የኢትዮጵያ አንድነት፣ ብሔራዊ ጥቅምና ሉዓላዊነት የሚጻረር የውጭ ኃይሎች ፍላጎት የሚያሳካ በመሆኑ ነው። ይህም በተግባር እየኖርንበት እያየ ነው። እነዚህ ድርጅቶች መጀመሪያ አንድነት ኃይሉን ኢትዮጵያዊን በርዕዮተ ዓለም፣ በነገድ፣ በመደብና በመሳሰሉት ከፋፈሉት። የአንድነት ክሩን በጣጠሱት። ይህም የሀገሪቱ ባለቤትን አሳጣ። ከሁሉም በላይ ሁሉም ሊባል በሚችል ደረጃ የሀገሪቱ ችግሮች ሁሉ ተጠቂው አማራ የተሰኘውን ነገድ ሆነ። ኢትዮጵያ የብሔረሰቦች እስር ቤት ናት፣ አሳሪውም አማራ የተሰኘው ነገድ ነው ብለው መፈክር ይዘው ወጡ። የሚለውን የፕሮፓጋንዳ አመለካከት እንዳለ ተቀብለው በአማራ ላይ ሁሉንም ከፕሮፓጋንዳ እስከ አካላዊ ጥቃት፣ ማፈናቀል፣ የዘር ማጥፋትና የዘር ማጥፋት ዓለም አቀፍ ወንጀል እንዲፈጸምበት አደረጉ። ለዚህም ማስፈጸሚያ ፕሮግራም ጻፉ፣ ህገ መንግስት አጸደቁ። የመወያያ ርዕሳችን ከሀገራዊ ሁኔታ ወደ አማራዊ የህልውና ጥያቄ ጋር ስናገናዝብ በአሁኑ የሀገራችንና የአማራ ነገድ ነባራዊ ሁኔታ ባንዳ ስንል አማራ ሆኖ አማራን ለማጥፋት ከጠላቶቹ ጋር የወገነ ኦነግ፣ ኦሮሙማ፣ ትህነግ፣ አብን፣ ኢዜማ፣ ብአዴን ጋር ሆኖ በአማራ ነገድ ላይ ከፕሮፓጋንዳ እስከ አካላዊ ጥቃት የሚፈጽም አማራ ማለት ነው። ዛሬ በአሁኑ ነባራዊ ሁኔታ በአማራ የህልውና ትግል ውስጥ እኛ ባንዳ ብለን የምንለው ከአማራ ጠላቶች ጋር በሀሳብ፣ በተግባር፣ በእቅድ፣ በአፈጻጸም፣ መረጃ በመስጠት፣ መረጃ በማስቀመጥ፣ በመጠቆም የሚያስገድሉ ሰዎች የአማራው ባንዳዎች ናቸው። የቀሩትም ጠላቶች ናቸው። ያልፉ የአማራ ጠላቶች ድርጅቶች አገልጋይ የሆነ አማራ በድርጅት የሚሆን በግለሰብ ደረጃ ባንዳ ነው። የአማራ ጠላቶች ድርጅቶች አገልጋይ የሆነ አማራ በድርጅትም ሆነ በግለሰብ ደረጃ ባንዳ ነው። ይሄ የኔ እይታ ነው። ከዛሬ 5 ዓመት በፊት በአማራ ነገድ ላይ የዘር ማጥፋትና የዘር ማጥፋት ወንጀል የፈጸሙ ግለሰቦችና ድርጅቶች አይጠየቁም ብሎ የሚያምን ግለሰብ ወይም ቡድን የአማራ ጠላት ባንዳ ነው። አማራ ሀገር አልሰራም ብሎ የሚያምን የባንዳ ባንዳ ነው። መነሻችን አማራ መድረሻችን ኢትዮጵያ የሚል መፈክር የሚያስተጋቡ ወገኖች በአማራው የህልውና ትግል ላይ የተቀጣጠለውን እንቅስቃሴ ውሃ ለመቸለስ የሚንቀሳቀሱ በመሆናቸው ባንዳ ናቸው። አብይና ብልጽግና የሽግግር መንግስት ምስረታ ፈቃደኛ እንዲሆኑ ጥሪ የሚያቀርቡ ባንዳዎች እና የአማራ ጠላቶች ናቸው። ዛሬ ብልጽግናም ሆነ አብይ ጋራ እንደራደር ብለው ጥያቄ የሚያቀርቡ ሰዎች የአማራ ጠላቶች ናቸው። አማራው ጠላቶቹን ጉርቦ ለጉርቦ ተናንቆ ማንነቱን እሱነቱን ሊያራግጥ በተነሳበት ወቅት ላይ ይህን የሚያራምዱ ሰዎች ባንዳዎች ናቸው። አማራውን የዘር ማጥፋት ወንጀል ከፈጸሙበት አካሎች ጋር አደራድራለሁ፣ መንግስት ይመስረት የሚሉ ወገኖች ለአማራ ባንዳዎቹ ናቸው። ከወያኔና ከብልጽግና ጋር ጋብቻ የፈጸሙና ንክኪ ያላቸው አማራዎች ባንዳዎች ናቸው። ትናንት የአማራ ብሔርተኛ አልሆንም፣ አባቴም እናቴም ኢትዮጵያዊ ሁኜ አሳድገውኛል፣ በምንም ታምር የአማራ ብሔርተኛ ልሆን አልችልም የሚሉ ሰዎች ዛሬ በአማራው ትግል ውስጥ ምን ያወካቸዋል? እነዚህ ባንዳዎች ናቸው። የአማራን የህልውና ትግል በግለሰብ ደረጃ ዝቅ አድርገው ግለሰብን ለማንገስ የሚጥሩና የፋኖን እንቅስቃሴ ለመከፋፈል የሚጥሩ ግለሰቦች ባንዳዎች ናቸው። ኦነግ፣ ብልጽግናና ወያኔ በጠላትነት ፈርጀው መፈረጅ ትክክል አይደለም የሚሉ፣ ኦነግን ብልጽግናና ወያኔ በጠላትነት መፈረጅ ትክክል አይደለም የሚሉ የአማራው ጠላቶች ሳይሆኑ ጠላቶቹ ናቸው፣ ባንዳዎች ናቸው። አማራ የሚባል ብሔረሰብ ነገድ የለም፣ አማራ ከተደራጀ ኢትዮጵያ ትፈርሳለች ይሉን የነበሩ ዛሬም አማራ ችቦ ሆኖ ሲነሳ ማዕበሉ የእሳት ላንቃው ሲያስፈራቸው ካለኛ አማራ የለም የሚሉና አስመሳይ ባንዳዎች ናቸው። በአማራ ጠላቶች የብዙሃን መገናኛዎች እየቀረቡ የፋኖን እንቅስቃሴ ጥላሸት የሚቀቡ ግለሰቦች ባንዳዎች ናቸው። ብዙ ማለት ይቻላል። ስላዳመጣችሁኝ አመሰግናለሁ።